ውድ ተመልካቾቻችን እንደምናላችሁ። ዛሬ እጅግ ከምናደንቃት ከምንወዳት ቬሮኒካ አዳነ ጋር ነው የምገኘው። በመጀመሪያ እንግዲህ ሰዎች አመሰግንሻለሁ። በኢትዮጵያ የሙዚቃ ታሪክ ውስጥ ለመጀመሪያ ጊዜ በሙዚቃ ሽያጭ የከፍተኛ አንቺ ነውና በመጀመሪያ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
እንዴት ነበር ሂደቱ? ምክንያቱም በጣም ከፍተኛ ብር ነው እና ብዙዎች እንግዲህ ይሄን እድል እንዴት አገኘች፣ ሂደቱ ምን ይመስል ነበር የሚለው ማወቅ ይፈልጋሉና እስቲ በደንብ አድርገሽ ግልጽ አድርገሽ ብትነግሪኝ።
መጠሪያ የተሰኘው አልበም 3 አመት ነው የወሰደብን። በጣም ደክመንበታል። ምናልባት ያወጣነው ከ6 ሚሊዮን ብር በላይ ነው። ትንሽ ይሁን ትልቅ አላቅም፣ ግን ለእኔ በጣም ትልቅ ነው። በጣም ደክሜበት ክለብ እየሰራ ያገኘሁት ነውና በሱ ነው በጣም የለፋሁት። ከገንዘቡ በላይ ደግሞ energy ው በጣም ከባድ ነበረ። የማያልፉ የሚመስሉ ጊዜያቶች ነው ያሳለፍኩትና energy ው ከዚህ በላይ የሚገባው፣ ማለት ገንዘቡ ከዚህ በላይ ቢከፈል የሚያስደነግጥ አይደለም ብዬ አምናለሁ። ከነሱ ጋር የተገናኘ ነው። እነሱ ራሳቸው መጥተው ነው ያገኙን። አልበም እንደምለቅ ካወቁ በኋላ መጥተው አወሩን። በጣም ረጅም ጊዜያቶች የውይይት ጊዜያቶች ነበሩ። እንደውም ከነሱ በፊት ያወጣሁት ገቢ ትንሽ ከፍ ያለ ነበረ። ያው ይሄኛው ጥቅሙ ምንድነው? የራሴ ዩቲዩብ ላይ መለቀቁ የተለያዩ opportunity ዎች ያመጡልናል ብለን ስላሰብን መጨረሻ ላይ በዚህ ሀሳብ ተስማምተን በዚህ ገንዘብ ነው deal ያደረግነው። እንደነገርኩሽ በጣም ብዙ ወጪ አውጥቼበታለሁ። በተለይ ደግሞ አሜሪካን ሀገር ሁለቱ ቪዲዮ ክሊፖች ካሰብኳቸው በላይ ወጪዎች ነበር ያወጣሁት። በዶላር ነበር የሚከፈለው ለ agent ኡ፣ ለሞዴሎቹ፣ ለእያንዳንዱ፣ ለቀረጻው፣ ለቤት ፍቃድ። አሁን እንዲህ ብዬ ከነገርኩሽ ቪዲዮ ክሊፑን መናገር እንዳይሆንብኝ ለእያንዳንዱ expense በሰዓት ነበረ የምከፍል የነበረው እና በጣም ከባድ ነበረ። እንደ ኢትዮጵያዊ የሰው ሀገር ሰው ሂደሽ የሰው ሀገር ሂደሽ የሰው ሀገር ሰውን ማዘዝ እሱ ራሱ ትልቅ proud ልናደርገው የሚገባ ነገር ነው። ከዚ ውጪ የኢትዮጵያን ዘፈን በደንብ አስተዋውቀን የመጣ ነው። እዛ አልበማችንን ወደውታል። Agent ኦቹ ሲጨፍሩበት ነበረ። በጣም እስከሚወጣ ጓጉተዋል እና እነሱ ናቸው ወደኛ የመጡት። ግን ከባድ ጊዜያቶች ነበሩ።
ብዙ የኢትዮጵያ ሙዚቀኞች የሚሆኑ በተለያየ ዓለም ያሉ ሙዚቀኞች የራሳቸው color አላቸው። አንቺንም ስናቅሽ ሞቅ ባሉ ሙዚቃዎችም ትሰሪያለሽ እና የአሁኑ እዚህ አልበም ላይ ምን አይነት ይዘት ያላቸው የፍቅር ነው የባህል ነው ወይስ ምን ይመስላል?
ይሄ አልበም ሙሉ ለሙሉ genre ው ይሄ ነው ብለሽ መናገር የምችው አልበም አይደለም። ከህፃን እስከ አዋቂ ድረስ ይይዛል ብዬ ያሰብኩትን በሙሉ ነው የሰራሁበት። ምክንያቱም አሜሪካ በነበረኝ ቆይታ፣ እዚህም ኢትዮጵያ በነበረኝ ጊዜ፣ ክፍለ ሀገሮችን በሚሄድባቸው ወቅቶች፣ አረብ ሀገራትን በሚሄድበት ጊዜ አብዛኛውን ጊዜ የኔ ቤተሰብ የሚመጡት አብዛኞቹ ከህፃን እስከ ትልቅ ማልጠብቃቸው audience ኦች ናቸው። እንደውም አንዴ መቼም ማልረሳው ዲሲ ላይ በጣም ትልቅ ኤጅ ላይ ያሉ ነጠላ ለብሰው ሰው እንዳያቸው አይናቸውን ብቻ እንትን ብለው እኔን ለማየት support ለማድረግ የመጡ ሰዎች ነበሩ እና ለእነሱም የሚሆን፣ ለህፃናቶችም የሚሆን፣ ለወጣቶችም የሚሆን የተለያዩ genre ዎች ይዤ ነው የመጣሁት። በባህልም በሀሳብ ደግሞ ለሀገርም ተስፋም ፍቅርም የሚሰብክ ለአባቴም ሰርቻለሁ እና ጥሩ አልበም ነው ብዬ አስባለሁ።
ድፍረት አይሆንብንና ለአባትሽ የዘፈንሽውን የሆነ ሙዚቃ መስማት እንችላለን?
አይቻልም። ሲወጣ።
ሲወጣ።
አዎ፣ የኤንቢሲ ተከታታዮች አልበሜ ሲወጣ እንድትሰሙ በቃ የዛኔ ከወጣ በኋላ ግን እነግርሻለሁ እንዴት እንደነበረ።
ከአባትሽ ጋር ያለሽ ነገር ልዩ እንደሆነ እናውቃለን። እንዴት አልሰራችሁም? እንዲሁም አንድ ግጥም ወይ የሆነ ስራ ይኖራል ብለን ጠብቀን ነበር ብዙዎቻችን እና
ከአባቴ ጋር አንድ ስራ ሰርተናል። ለኮሮና ጊዜ የኮሮና ዘፈን ሰርቼ ነበር። ዜማው የራሴ ነው። Instrument ኡን ከውጭ ሀገር ዘፈን ላይ ነው ያመጣሁት። ዜማው ግን የራሴ ነው። ግጥሙ ደግሞ የአባቴ ነው። በዚህ አብረን ሰርተናል። ከዛ ውጭ አልበሜ ላይ አብዛኛውን እሱ ነው የተሳተፈበት። ማለት በሀሳብ እንዲህ ቢሆን፣ ይሄ እንደዚህ ቢሆን፣ ይሄ እንደዚህ ቢቀየር፣ ከምርቃቱም ጭምር አብዛኛውን የያዘው እሱ ነው። የዚህም ክፍያ ዋጋ እኔ ከለፋሁት ከ energy በላይ የእሱ ምርቃት ነው ብዬ አምናለሁ። ከአባቴ ጋር ለምን እንደማትሰሪው ሀሳብ አላችሁ ወይ ላልሽው በጣም ሞክሬያለሁ። እፈራዋለሁ። ለምን እንደሆነ አላውቅም።
እና ምክንያቱ እሱ ነው። እስቲ ወደፊት እናያለን።
ለዚህ ስራ ትልቁን ድርሻ እሱ ይወስዳል ብለሻል እና ለአባትሽ ያለሽን አክብሮት ብትገልጭለት እዚሁ ደስ ይለኛል።
ያውቃል በደንብ። በጣም ነው የምወድ አባቴ፣ የኔ ወርቅ፣ በጣም በጣም I love you so much።
ከዚህ በኋላ እንግዲህ ብዙ የመድረክ ስራዎችን ትሰሪያለሽ ብለን እንጠብቃለን እና እንደው የመስራት እድል ከውጭ ሀገር ወይም ዓለም አቀፍ ሙዚቀኛ ከማን ጋር የመስራት እድል ቢያጋጥምሽ፣ እንዲሁም ሀገር ውስጥም ከማን ጋር?
እንዴ ሪሃና።
ሪሃና።
በጣም ነው የምወዳት።
ከኛስ?
ከኛ ከአርቲስት በጣም ከምወደው ከማደንቀው ከአርቲስት ቴዎድሮስ ታደሰ ጋር ብሰራ ደስ ይለኛል።
ደስ ይልሻል። አርአያዬ ብለሽ የምታነሺው ሙዚቀኛ ወይም ማን ነው?
ናቲማን፣ ቴዎድሮስ ታደሰ እና ሪሃና።
የቬሮኒካ ምርጥ ሶስት ሙዚቀኞች ወይም ሙዚቃ ምንድን ናቸው?
ከአሁን ዘመን ነው
ከፈለግሹ ብቻ ግን ሶስት ሙዚቃ ትምረጭ ወይም ምረጭ ብትባይ ምርጥ የሚባሉ የቬሮኒካ ሙዚቃዎች።
የነዋይ ደበበ ደሃ አንደኛ፣ የፀሐይ ዮሐንስ ብሌኔ፣ የናቲማን ስለ እናት የዘፈነው።
ከድሮዎቹ ብዙ ጊዜ ሙዚቀኞች እናያለን አደለ? የድሮዎቹን እያነሱ የመዝፈን ነገር አለና እንደ ሶስት ስሪ ብትባይ የማንን ምን ሙዚቃ ብትጫወቺ እና ደግመሽ ብትሰሪው ደስ ይልሻል? እንደው ከመውደድ አንጻር ነው።
የፋንትሽ በቀለን አንተ ልጅ የሚለው።
በድምጽ እንስማ።
ተልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው፣ የምከተልህ የምናፍቅህ መቼም የኔው ነህ። ለብቻዋ በላች የየ ገዳማይ አልባል ይቅርብኝ የየ ገዳማይ የላትም ጓደኛ የየ ገዳማይ አልባል ይቅርብኝ የየ ገዳማይ ማዕድ በጋራ ነው የየ ገዳማይ የሚጥም ሲበላ የየ ገዳማይ ተዋት ራቅብኝ የየ ገዳማይ አትበለኝ ችላ የየ ገዳማይ ልቤም አንተን አንተን አይበቃም።
ያለለታ አመሰግናለሁኝ። ምናልባት እንደ መጨረሻ የምታነሺው ነገር ካለ?
መጨረሻ ላይ መናገር የምፈልገው ዛሬ የስኬቴ ቀን ነው፣ ሙሽራ ነኝ። ነገር ግን ይህንን ቀን በጣም celebrate ለማድረግ ከድሮ ማለት ሙዚቃ ከጀመርኩበት ህይወቴ ቀን ጀምሮ የምመኘው ቀን ዛሬ ነበረ። እንዳሰብኩት ደስተኛ ነኝ ወይ አይደለሁም። ምክንያቱም ህፃን ሄቨን ላይ የተፈጠረው በጣም የሚያም፣ በጣም ከባድ አሰቃቂ ተግባር ዛሬን ደስተኛ ሆኜ እንዳሰብኩት እንዳላሳልፍ አድርጎኛል እና እንደ ሰው ሁላችንም ታመን የለ ሁላችንም ታመናል እና መስዋዕት ሆናለች። ከእሷ ጀርባ ብዙ ህጻናቶችን የብዙ ህጻናቶችን እንባ ታብሳለች ብዬ አምናለሁ። መስዋዕት ሆናለች። እናቷን አብቄለሽን በጣም ነው የምወድሽ፣ በጣም ነው የምናከብርሽ እና በዚህ ምክንያት አልበማችንን አራዝመነዋል፣ ለነሐሴ 23 አድርገነዋል እና መታሰቢያነቱ ለሷ ይሁን የዛሬው ቀን። ለወደፊት ደግሞ ሁላችንም አንድ እንድንሆን እንደዚህ አይነት ነገሮች ሲፈጠሩ ወደፊት ነው ማለት ያለብን፣ ወደኋላ ማለት የለብንም እና ይህንን ለመናገር እወዳለሁ።